MS ተማሪ እያለሁ ነው። የቲያትር መምህራችን ሁለተኛ ዓመቶችን ውጭ ወጥታችሁ odd character የሆነ ፈልጉና መታችሁ ክፍል ውስጥ ስሩ ትላቸዋለች። ከተማሪዎቹ መካከል አንድ ተማሪ አንድ odd character ይዞ ይመጣና ክፍል ውስጥ ዝም ብሎ ይሽከረከራል። መሽከርከሩን ያየችውና ያልተረዳችው መምህር ማህሌት በመናደድም እንደ መሳቅም እያደረጋት ምን እየሰራ ነው ብላ ጠየቀችው። ይህ ተማሪ እኔ የሱፍ አበባ ነኝ፣ ፀሐይ ወዳለችበት አናቴን እያዞርኩ ነው አላት። ከዛ ጊዜ ጀምሮ ስለ ሱፍ አበባ ልብ ብዬ አጠናውና እመለከተው ጀመር። እውነትም ያ ተማሪ እንዳለው የሱፍ አበባ ፀሐይ ትከታተላለች ወይ ብዬ እከታተላት ጀመር። እኔ ደግሞ የሱፍ አበባ፣ የሱፍ አበባ ፀሐይ ነው። የሱፍ አበባ ገና ለማበብ ስታስብ እንቡጥ እያለች ፀሐይ ከምስራቅ ወጥታ በምዕራብ እስከምትገባ ድረስ አናቷን ወደ ምስራቅ አድርጋ እየተከተለቻት እየተከተለቻት በምዕራብ እስከምትጠልቅ ድረስ ትጠብቃታለች። ከዛም ደግሞ ፀሐይ ጠልቃ ማምሻውን ሌሊቱን ስትጓዝ ታድርና ጠዋት ደግሞ ፊቷን ወደ ምስራቅ አዙራ ፀሐይ ስትመጣ ትጠብቃታለች። ከፀሐይ ጋር የጠበቀ ቁርኝነት ስላላት ነው ነጮቹም sunflower ብለው የሰየሟት። የሱፍ አበባ አብባ ደግሞ አበባዋ ከፈካ በኋላ ሁልጊዜ ጠዋት ጠዋት ፊቷን ወደ ምስራቅ አድርጋ የጠዋት ፀሐይን ትጠብቃለች። የተቀሩት ደግሞ አንዳንዶቹ ፊታቸውን ወደ ምዕራብ ያደርጉና የጠዋቱን ፀሐይ ሳያገኙ ቀርቶ የአመሻሹን ፀሐይ ይጠቀማሉ። ፊታቸውን ወደ ምዕራብ ካዞሩት ይልቅ ፊታቸውን ወደ ፀሐይ መውጫ ያዞሩት የሱፍ አበባዎች የበለጠ ፍሬያማና በከለራቸውም ሲታዩ እጅግ የሚያምሩ ውበት ያላቸው ቅጠላቸው ሰፋፊ የሆኑ ሆነው ተገኝተዋል። የሱፍ አበባ ለማደግ ፀሐይ ብቻ አይደለም የሚያስፈልገው። ተስማሚ የሆነ አፈርና ሰፋ ያለ ቦታ ደግሞ መያዝ ይፈልጋል። አንድም ቀን ከፀሐይ ጋር ያለውን ግንኙነት ማቋረጥ አይፈልግም። ምክንያቱም ከፀሐይ የሚያገኘውን ጥቅም እራሱ የሱፍ አበባው በደንብ የተረዳ ይመስላል። የሰው ልጆች ከሱፍ አበባ የተሻለ ማስተዋልና ማገናዘብ እንችላለን። አካባቢያችንን ከመረጠንና ያለንበትን ቦታ በዙሪያችን ያሉትን ሰዎች ለእኛ ለማደግ ተስማሚ እንደሆኑ ካጣራንና ከኛ የተሻለ እውቀት ያላቸው በብርሃን በጥበብ የተሞሉ ሰዎችን እየተከተልን እየተከተልን ሲወጡ ሲገቡ እውቀታቸው እየተጋራን በመጣን ቁጥር ለሌሎችም ሰዎች የምናጋራቸው እውቀቶች ይኖራሉ። የሱፍ አበባ እንዲሁ ቀጥፋችሁ ብታስቀምጡት ለቤት ውበት ነው፣ ደግሞ ምግብነት ይውላል። ልጭመቅህ ብትሉት ዘይት ይሰጠናል። እኛም ልክ እንደዚህ የሱፍ አበባ እውቀት የተሞላን ከሌሎች እውቀትን የተማርን ብርሃንን የተቀበልን ከሆነ ስንታይ የምናምር እንሆናለን። ለአገልግሎት ስንጠራ የምናገለግል እንሆናለን። አያድርገውና መከራ እንኳን መቶ ብንጨመቅ ብንወጠር እንኳን ከኛ የሚወጣው ጠብ የሚለው ጥበብ ይሆናል፣ ብርሃን ይሆናል። ሌሎች ሰዎች አጠገባችን ሲመጡ ከኛ የሚወጣው ነገር ሁሉ እነሱን የሚመግብ ከፍ የሚያደርግ ይሆናልና ከሱፍ አበባ ብዙ ትምህርት ወስደን የተሻለ ቦታ እንደምንደርስ ተስፋ አደርጋለሁ። ስላዳመጣችሁኝ ከልብ አመሰግናለሁ። ትያ ወንድሙ ነበርኩኝ። በቀጣይ ዝግጅቴ እስከምንገናኝ ቸር እንሰንብት።